የሞት ቅጣትን አስመልክቶ የተወሰነ ማብራሪያ ሰጣችኋለሁ። ታሪካዊ አመጣጡ ሃይማኖታዊ መነሻም አለ። የሞት ቅጣት አብዛኛዎቹ ትልልቅ የሚባሉት ሃይማኖቶች ተግባራዊ እንዲደረግ የሚፈቅዱ ናቸው ማለት ነው። የተወሰኑ ሀገራት የሞት ቅጣት ተግባራዊ መደረግ አለበት ብለው ያምናሉ። የተወሰኑ ሀገራት ደግሞ ተግባራዊ መደረግ የለበትም ብለው ያምናሉ። መጀመሪያ ሰውየውን ለመግደል ከወንድሟ ጋር ትነጋገራለች። ሽጉጡ ይሰራል አይሰራም የሚለውን ጉድጓድ ውስጥ ተኩሳ ትሞክረዋለች። መስራቱን ስታረጋግጥ ሰውየው ሲተኛ ጭንቅላቱ ላይ ተኩሳ ትገለዋለች። ከዛ በኋላ ጎትታ ታወርደውና እንደዚህ እዛው ቤት ውስጥ ኮሪደር ላይ እንጨት ምናምን አርከፍክፋ ታቃጥለዋለች። ፖሊሶቹ ምንም በቃ እኛ ፖሊሶች ነን ብለው ገና መታወቂያ ብቻ ነው ያሳያል። ጡቷን ቆርጦ ቁጭ እንደዚህ ይሄን ጉንጯን ይቆርጣል፣ ያስቀምጣል። 35 ቦታ ነው ይቆርጣል። እሱ ብቻ አይደለም፣ ልጇን ፊት ለፊቱ አስቀምጦ እንደዛ ያደርጋል። እጇን ይቆርጣል፣ ያስቀምጣል። በቃ ማለት እንደው እኔ ዘለዘላት በቃ I don't know ምን ተብሎ እንደሚገለጽ አላውቅም። እና ለምሳሌ ወደ ቦሌ ቡልቡላ አካባቢ ሰራተኛዋ ሁለት ህጻናት ልጆች አርዳ ሄደች። እዚህ ቡራዮ አካባቢ የእንጀራ ልጆቿን ሁለት ብቻውን ረጅም ዓመት ለፍቶ አባት ያሳደጋቸውን ልጆች አርዳበት ሄደች። በቃ የሆነ ዶሮ ታርዶ እንደሚኬድ በቃ የሆነ ሰሞን የፌስቡክ አጀንዳ ምናምን ይሆናል። በቃ በዛ ይቆማል ማለት ነው። ነገር ግን እኔ እንደውም ለምሳሌ የሞት ቅጣቱ ከተወሰነ የሞት ቅጣቱ እርምጃ ተወሰደ ተብሎ በደንብ ዜና ሆኖ በደንብ አስተማሪነቱን የሰውንም እንትን ማወቅ ማለት ምንድን ነው የሚለውንም ሀሳብ ማወቅም እንዲያስችል። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ዛሬ ህግን በአዲስ እይታ በተሰኘው ፕሮግራማችን የሞት ቅጣትን አስመልክቶ የተወሰነ ማብራሪያ ሰጣችኋለሁ። መጨረሻ ላይ ደግሞ እናንተ የሞት ቅጣት ያስፈልጋል አያስፈልግም የሚለውን comment ላይ ታስቀምጣላችሁ ማለት ነው። እንግዲህ በተለያዩ ሀገራት የተወሰኑ ሀገራት የሞት ቅጣት መወሰን ተግባራዊ መደረግ አለበት ብለው ያምናሉ። የተወሰኑ ሀገራት ደግሞ ተግባራዊ መደረግ የለበትም ብለው ያምናሉ። እንግዲህ የወንጀል ህጋችን አንቀጽ 1 ዓላማዎቹ አራት ናቸው። አንድ ወንጀል ወይም ደግሞ አንድ ቅጣት የሚፈጸምበት አንደኛው ማስተማር ነው። ሁለተኛው መቅጣት ነው። ድርጊቱን የፈጸመው ሰው ተገቢውን የሆነ ቅጣት እንዲያገኝ ማድረግ ነው። ሶስተኛው ሌሎች ወገኖች እንዳይፈጽሙት መከላከል ነው። አራተኛው ማረም ነው ማለት ነው። እንግዲህ ቀደም ሲል እንዳልኳችሁ ይሄ ታሪካዊ አመጣጡ በጣም ሃይማኖታዊ መነሻም አለ። የሞት ቅጣት አብዛኛዎቹ ትልልቅ የሚባሉት ሃይማኖቶች ተግባራዊ እንዲደረግ የሚፈቅዱ ናቸው ማለት ነው። ለመጀመሪያ ጊዜ ግን የሞት ቅጣት ተግባራዊ የተደረገው በግብፅ ሀገር ነው። እንግዲህ ሀሙራቢም ሕግ ዓይኑን ያጠፋ ዓይን ይጥፋ፣ የእጁን የቆረጠ እጁ ይቆረጥ የሚል ሕግ ተግባራዊ ሲደረግ የነበረ መሆኑ የሚታወቅ ነው። አብዛኛዎቹ almost አሁን ባለው የዓለም እንትን ወደ 53 54 አካባቢ ሀገሮች የሞት ቅጣትን ተግባራዊ እንዲሆን ያደርጋሉ። ለመጀመሪያ ጊዜ የሞት ቅጣት መፈጸም የለበትም በሚል የከለከለችው በዩናይትድ ስቴትስ የምትገኘው ፔንስልቫኒያ በ1786 ዓመተ ምህረት ነው ማለት ነው። እንግዲህ ከዛ በኋላ ብዙ ክርክሮች አሉ። ማለት በሕግ ባለሙያውም ሆነ በሌላው ማህበረሰብ ዘንድ በሁለት ጎራ ተከፍሎ ክርክር ይደረጋል። እንደውም አንዳንድ ዓለም አቀፍ ተቋማት የዓለም አቀፍ ተቋማትን ለመቀላቀል የሞት ፍርድን መከልከል እንደ አንድ ቅድመ ሁኔታ ሁሉ ያስቀምጡበት አግባብ አለ። ነገር ግን በሁለት ጎራ ተከፍለው የሚከራከሩት ምንድን ነው የሚሉት? አንደኛ የሞት ፍርድ ወይም ደግሞ የሞት ቅጣት መወሰን መፈጸም የለበትም ብለው የሚያምኑት በህይወት የመኖር መብት ተፈጥሯዊ መብት ነው። ተፈጥሯዊ የሆነው መብት እንዴት አድርገን ሰው ሰራሽ በሆነ ጉዳይ ወይም ደግሞ በህግ ወይም ደግሞ በፍርድ ህይወቱን ልናሳጣው ይገባል ወይ የሚል መከራከሪያ ያነሳሉ። በተጨማሪም ደግሞ ከዚህ ጋር አያይዘው የሚያነሱት ሌላው ነጥብ ምንድን ነው?
ሰውየውን ቀጣ ነው። ለምሳሌ የሞት ፍርድ ውሳኔ ተወሰነና ተግባራዊ ተደረገ። ተግባራዊ ተደርጎ የሰው ልጅ በባህሪው የሚረሽ ነው እና ያኛውን ሰውዬ እንትን ስላልነው ማስተማሪያነቱ በቃ በየጊዜው እየገደልን ልንሄድ ነው ወይ የሚል መከራከሪያ ያነሳሉ። በሌላኛው ጎራ ደግሞ የሞት ፍርድ መፈጸም አለበት የሚሉት ደግሞ ቅድመ ሁኔታዎችን ያስቀምጣሉ። በእኛም ሀገር ሕግ በግልጽ 117 1ና 2 ግልጽ የሆኑ ቅድመ ሁኔታዎችን አስቀምጧል። ምንድን ነው እዚህ ላይ የሚነሳው? ለምሳሌ የተፈጸመው ወንጀል በጣም ዘግናኝ ከሆነ፣ አፈጻጸሙ አሰቃቂ ከሆነ፣ ያ የሞት ቅጣት ቢፈጸም ለሌላው ማህበረሰብ አስተማሪ ይሆናል ተብሎ ሲታሰብ መፈጸም አለበት የሚል መከራከሪያ ያነሳሉ። ምንድነው በወንጀል ሕጋችን 17(1) ላይ በግልጽ እንደተቀመጠው የሞት ፍርዱ የሚፈጸመው እንግዲህ በሕገ መንግስቱ አንቀጽ 15 ላይ አንድ ሰው በህይወት የመኖር ህገ መንግስታዊ መብት አለው። በህይወት የመኖር መብት ህገ መንግስታዊ ስለሆነ ብቻ ሳይሆን ተፈጥሯዊ የሆነ መብት ነው። ሰው በሰው በመሆኑ ያገኘው መብት ነው። ነገር ግን ይሄ exception አለው እዛው ህግ ላይ ማለት ነው። እንዲህ አይነት መብቶች ወይም ደግሞ ተፈጥሯዊ የሆኑ መብቶች በህግ ክልከላ ተደርጎባቸው ሲገኙ፣ ለምሳሌ የወንጀል ህጋችን 539 አንድ ሰው ሌላውን ሰው በጣም አሰቃቂ በሆነ ሁኔታ ግድያ ሲፈጽም እስከ ሞት ቅጣት ሊፈጸምበት የሚችል መሆኑን በግልጽ ተቀምጧል ማለት ነው። ይሄ ከሆነ እንዲህ አይነት የሞት ቅጣት የሚፈጸም ከሆነ አፈጻጸሙ፣ ወንጀሉ የተፈጸመበት አግባብ፣ የተፈጸመበት ሰው፣ የተፈጸመበት መሳሪያ፣ አፈጻጸሙ ምን ይመስል ነበር የሚለው ግምት ውስጥ መግባት ያለበት መሆኑን ቅድመ ሁኔታዎችን አስቀምጧል። ለምሳሌ ምን ይላል? የወንጀል ድርጊቱ በሞት የሚያስቀጣ ስለመሆኑ በወንጀሉ በግልጽ እንዲህ አይነት ወንጀል የፈጸመ ሰው በሞት ይቀጣል ተብሎ በሕግ ተደንግጎ ሲገኝ አንደኛው አምስት ቅድመ ሁኔታዎች አሉት ማለት ነው። ሁለተኛው ያ ተፈጸመ የተባለው ወንጀል ፍጻሜ ሲያገኝ፣ ለምሳሌ አንድ ሰው አንደኛውን ሰው ለመግደል አስቦ ወይ በጩቤ ወግቶት ምናምን ሰውየው ቢተርፍ የመግደል ሙከራ ነው እንጂ ግድያ አይባልም ማለት ነው። እና የመግደል ሙከራ ከሆነ፣ በሙከራ ደረጃ ያለ ከሆነ የሞት ቅጣት እዚህ ወንጀሉን የፈጸመው ሰው ላይ ተግባራዊ አይደረግም ማለት ነው። ሶስተኛው ቅጣቱን ለማቅለል ምንም አይነት ምክንያት ሳይኖር ሲቀር ነው። አራተኛው ደግሞ ወንጀሉ በጣም ከባድ ከሆነና ወንጀለኛውን አደገኛነት የተረጋገጠ እንደሆነ፣ ለምሳሌ even ይህንንም ወንጀል ፈጽሞ ዝም ብሎ ታስሮ ቢቆይ ተጨማሪም ወንጀል ይሰራል ተብሎ ስጋት ወይም ደግሞ የሰውየው የአደገኛነት ሁኔታ አንደኛው መለኪያ ነው ማለት ነው። አምስተኛ ይሄ ፍርድ በተወሰነበት ወይም የሞት ቅጣቱ የተወሰነበት ሰው ከ18 ዓመት በላይ የሆነ እንደሆነ፣ እነዚህ ቅድመ ሁኔታዎች ሲሟሉ የሞት ፍርድ ተፈጻሚ መሆን አለበት ብሎ የወንጀል ሕጉ በግልጽ አስቀምጧል ማለት ነው። እንግዲህ እዚህ ላይ ተግባራዊ የሚደረገው ምን ሲሆን ነው? የሀገሪቱ ርዕሰ ብሔር ወይም ደግሞ በእኛ ሀገር ተጨባጭ ፕሬዚዳንታችን ወይዘሮ ሳህለወርቅ ዘውዴ ፊርማ፣ በቃ ይገደል፣ አሁን ፍርድ ቤቱ የሞት ውሳኔ ይወስናል። ፕሬዚዳንቷ ሲፈርሙና ሲያጸድቁት ነው ተግባራዊ የሚደረገው ማለት ነው። አፈጻጸሙን በተመለከተ ደግሞ በጣም ሰብአዊ በሆነ፣ ሰውየው ለምሳሌ የሞት ቅጣት የተወሰነበት ሰው ያ ፍርድ ወይም ደግሞ የሞት ቅጣቱ ከመፈጸሙ በፊት ምንም አይነት ማሰቃየት፣ ሌላ አይነት ድርጊቶች ወይም ደግሞ activity ዎች እንዲፈጸሙበት ሕጉ አይፈቅድም። ክብሩ እንደጠበቀ፣ ለምሳሌ ሞት የተፈረደበት ሰው የሚፈጸምበት ምንም ክብረ ነክ ባልሆነ መንገድ፣ ኢሰብአዊ የሆነ አያያዝ ሳይያዝ ከነ ክብሩ ከነ ሙሉ እንትኑ ነው ማለት ነው፣ dignity ው ነው ማለት ነው። ይሄንን በተመለከተ በግልጽ ይሄ አደባባይ ቦታ በስቅላት የማይቀጣ መሆኑን 117 አብሮ እዛው ላይ ያመለክታል። አፈጻጸሙን እንደየ አካባቢው ሁኔታና ምናምን ማረሚያ ቤቶች አመቺ በሆነ መንገድ፣ ብዙ ጊዜ የሚመስለው ለምሳሌ በኤሌክትሪክ ወይም ደግሞ ሌላውን ሰው irritate በማያደርግ መንገድ ወይም በጣም ዘግናኝ ያልሆነ አይነት አገዳደል መገደል ያለባቸው መሆኑንም በግልጽ ያስቀምጣል ማለት ነው። እዚህ ላይ ሁለት በተግባር የገጠሙኝ ታሪኮች ስለነበሩ እነሱን ነግሬያችሁ መጨረሻ ላይ የእናንተን ሀሳብ ታስቀምጣላችሁ ማለት ነው። እንግዲህ እኔ አቃቢ ሕግ ሆኜ በተሳተፍኩበት አንድ እንትን ባልና ሚስት ናቸው። ልጆች አሏቸው፣ አራት ልጆች። ሴትየዋ በተደጋጋሚ ቅናት አላት። ምን መጀመሪያ ሰውየውን ለመግደል ከወንድሟ ጋር ትነጋገራለች። የሚገል ሰው አምጣልኝና ብላ ትነጋገራለች። ሰው ይዞላት ይመጣል። ድርድር ይደራደራሉ። ተደራደሩ። በቃ ሰውየው ሲገባ መብራት፣ የውጭ መብራት አጥፍቼ አበራለሁኝ፣ ምልክት እሰጥሃለሁ፣ ያን ጊዜ ተኩሰህ ትገለዋለህ ብላ ድርድር ተደራድራ ይሄ ድርጊትሽ ትክክል አይደለም ብሎ ወንድሟ ይቃወማታል ማለት ነው። ይህንን ድርጊት ለጊዜው ታቆመዋለች። ሰዎቹም እነዛ የተደራደሩትም ሰዎች ይጠፋሉ። ከዛ በሚቀጥለው ጊዜ ምን ታደርጋለች? ሰውየው በጣም ልጆቹን የሚወድ፣ ለበዓል የዘመን መለወጫ በዓል ነበረ እና ለበዓል ልጆቹና ቤተሰቡ የሚያስደስትበት እቃ ጭኖ ነው የመጣ። የተሽከርካሪ ሾፌር ነው። እና ከዛ በኋላ ምንድነው ልጆቹን የሆነ ለቅሶ ስለነበር ልጆቿን እዛ ሄዳችሁ ነው የምታድሩ። እንግዲህ ከዛ በፊት ልጆቿ ከቤት እንዳይወጡ ምናምን የምታደርግ አይነት እናት ነበረች። አንሄድም ሲሉ በቃ በግድ ነው ሂዱ ተባሉ። እኔ ለበዓሉ ዝግጅት ደረቆ ምንድን ነው ደረቆት ምናምን እቆላለሁኝ፣ ነፃ ሆኜ መስራት ስለምፈልግ ሂዱ ትላቸዋለች። በቃ ልጆቹ ተነስተው እዛ ለቅሶ ቤት ሄዱ እና እዛው አደሩ ማለት ነው። መጨረሻ ላይ ሰውየውን ሽጉጡ ይሰራል አይሰራም የሚለውን ጉድጓድ ውስጥ ተኩሳ ትሞክረዋለች። መስራቱን ስታረጋግጥ ሰውየው ሲተኛ ጭንቅላቱ ላይ ተኩሳ ትገለዋለች። ከዛ በኋላ ልክ ጎትታ ታወርደውና እንደዚህ እዛው ቤት ውስጥ ኮሪደር ላይ እንጨት ምናምን አርከፍክፋ ታቃጥለዋለች። ከዛ የአካባቢው ሰው ኧረ ምንድን ነው የሚሸት ነገር አለ እያንኳኳ ምን ሆኗል ምናምን እያሉ ይጠይቋቸዋል። አይ ደረቆት እየቆላ ሆኜ ነው ምናምን እያሉ ሰዎችን ይመልሳሉ። መጨረሻ ላይ እንግዲህ ለካ ከሰውም አካል የማይቃጠሉ part ኦች አሉ። በጣም እንትን ቅባት ያላቸው ይሄ መጨረሻ ሰውነቱ ተቃጥሎ ሲያልቅ የቀረውን የጭንቅላቱ እዚህ እግር ምናምን አካባቢ እና ሌሎቹን part ኦች ወስዳ ቆሻሻ ውስጥ ጥላቸዋለች ማለት ነው። እና መጨረሻ ላይ ሴትዮ ምን ትሆናለች? በጣም depressed ትሆናለች። ከዛ ልጆቹ በነጋታውን ምናምን ይመጣሉ። ሲመጡ በቃ ተተረማምሰዋል። ቤቱ ምንድን ነው? ምን አባታችን የት አለ? የለም ማለት አልተመቸውም፣ ተመልሰው ሄዷል። ልጆቹ ግን ምልክቶች አይተዋል። ለበዓል የመጣ እቃ አለ አንድ፣ ሁለተኛ እየመጣ እንደነበረ ከአንደኛዋ ልጃቸው ጋር communicate አድርገዋል። ከዛ አባትየው 10 ቀን ምናምን ይሞላቸዋል። በቃ በምን ሁኔታ እንዳሉ ልጆቻቸው ሳያውቁ ማለት ነው። ከዛ ልክ 10 ቀን አካባቢ ሲሞላቸው ሴትየዋ በጣም depressed እየሆነች በቃ ይሄ ድሮ active የነበረችው ዝም እያለች በቃ ከሆነ ቦታ ከተቀመጠች አትነሳም፣ እንዲህ እንዲህ አይነት ነገር። መጨረሻ ላይ አባታችሁ ተመልሶ በቃ በጣም ለአስቸኳይ ነገር ጠርቶ ሄዷል ብላቸው መኪናው ያ እዛው አካባቢ ያለ እና የታየ መሆኑን ትሰማለች አንደኛዋ ልጅ። እና ከዚህ በፊት አባቷን ልታስገድል እናቷ መሞከሯን ወንድሟ ነግሯታል። ምናልባት ይሄን እቺ ሴትዮ ወይ ገለዋለች ወይ አስገድለዋለች። ይሄን ሴትዮ ከዚህ በፊት እኮ የሚገል ሰው አምጣልኝ ብላኝ አይቻልም ብዬ እንዲህ እንዲህ ብያታለሁ ብሎ ይነግራታል ማለት ነው። ከዛ ምን ይሆናል? ልጅቷ የሆነ ነገር ስትፈትሽ የአባቷ ሞባይል ታገኛለች። ከዛ ያኔ ትጠራጠራለች። በቃ ልጅቷ ትሄዳለች፣ ፖሊስ ጣቢያ ትሄድና አባቴ እንደዚህ እንደዚህ ነው ግን እንዲህ ብላኝ ነበረ ሞባይሉን አገኘሁት ምናምን ብላ ስትነግር ስትልካች ፖሊስ ጣቢያ ሄዳ አመለከተች። ከዛ ሁለት ፖሊሶች ተሰጧትና ከልጅቷ ጋር ሄዱ ማለት ነው። ሴትዮዋ ሶፋ ላይ ቁጭ ብላለች። ከዛ ፖሊሶቹ ምንም በቃ እኛ ፖሊሶች ነን ብለው ገና መታወቂያ ብቻ ነው ያሳያል። ያው ሴትዮዋ በጣም stressed ሆና ስለነበረ እኔ እኮ እንዲህ ስላደረገኝ ነው የገደልኩት ምናምን በቃ ከዛ በኋላ የእምነት ቃል ሰጠች። ቀደም ሲል እንዲገሉላት የተደራደራቻቸው ሰዎች መጡ፣ ለምስክርነት ምናምን መጡና መጨረሻ ላይ ሞት ነው የተወሰነባት ሴትየዋ። እና ሞቱ ግን ሞት ተወሰነባት። ያው ፊርማ የፕሬዝደንቷን ፊርማ ስለሚፈልግ ሳይፈጸም እንዲሁ ዝም ብሎ ነው ያለውና እንዲህ አይነት ነገሮች አስተማሪ ናቸው ወይ? እንግዲህ የወንጀሉ አፈጻጸም ባጭሩ ይሄንን ነበር የሚመስል።
ሌላ አንድ ተጨማሪ ጉዳይ ይዤ የነበረው ባልና ሚስት ናቸው። የ3 ዓመት ልጅ አላቸው። ተጣልተዋል። ሚስቱን 35 ቦታ ነው የቆራረጣት። ልጇን ቁጭ አድርጎ ማለት ነው፣ ህፃኑ ልጅ ቁጭ አድርጎ ጡቷን ቆርጦ ቁጭ እንደዚህ ይሄን ጉንጯን ይቆርጣል፣ ያስቀምጣል። 35 ቦታ ነው የቆራረጣት። በቃ ማለት አንዳንድ ጊዜ የሚፈጸሙት ወንጀሎች በጣም inhuman የሆኑ ናቸው። ማለት ይሄ ለመንገር ራሱ በቃ ይዘገንናሉ። ማለት ደስ እንትን አይሉ። Okay፣ ማለት እሱ ብቻ አይደለም፣ ልጇን ፊት ለፊቱ አስቀምጦ እንደዛ የሚያደርጋት፣ እጇን ይቆርጣል፣ ያስቀምጣል። በቃ ማለት እንደው እኔ ዘለዘላት፣ በቃ I don't know ምን ተብሎ እንደሚገለጽ አላውቅም። እና እንዲህ አይነት ወንጀሎች አሁንም ተፈጽመው active ሆኖ case ኦች ሆኖ እየሄዱ ያሉ አሉ። እንዲህ አይነት አሁን ይሄኛው ሰውዬ የተወሰነበት ሞት ነው የተወሰነበት። እና ማለት እንደውም አስተማሪም የሆነው እንዲህ አይነት በተለይ ዘግናኝ ሲሆን፣ አሁን ይሄ ልጅ ራሱ እንግዲህ ሰቡት፣ ልጁ የሌላ ሰው ልጅ አይደለም፣ የራሱን ልጅ ከዛው ከአብራኳ የተገኘውን ልጅ አስቀምጦ ነው እንዲህ በቃ እንደ በቢላዋ እንደ ሽንኩርት እየከታተፋት ማለት ነው። እንዲህ አይነት ሲሆን በአግባቡ ቅጣቱ ቢፈጸም ሌላው ወገን ወይም ደግሞ እንዲህ አይነት ክፉ ልቦና ያላቸው ወይ ደግሞ እንዲህ አይነት ድርጊት መፈጸም የሚፈልጉ ሰዎች እንዳይፈጽሙ ስለሚያደርግ፣ እኔ እንግዲህ አቃቢ ሕግ ሆኜ ረጅም ጊዜ ስሰራ በተለይ ደግሞ እንዲህ አይነት የግድያ ወንጀሎች ላይ ብዙ ተሳትፎ ነበረኝና የወንጀል አፈጻጸማቸው በጣም ብዙ የሆኑ፣ እርጉዝ የሆነችን ሚስቱን ጋዝ አርከፍክፎ ያቃጥላልና እንትኖቹ በጣም ብዙ ናቸው አይነቶቹ። ይሄ የሰው ልጅ እንዲህ ያደርጋል እንዴ ማለት እንዴት በቃ እንደው እንስሳ እንኳን በቃ እንዴት ሲተዛዘኑ እንደምናያቸው እንዴት ምናምን ብለን ለመግለጽ ለማየት አንዳንዴ በቃ እንትኑን ራሱ ፎቶግራፉን የሚመጣውን ፎቶግራፍ ይሄ pathology check ተደርገው ወይ ምናምን ይሄ ተቆራርጦ የሚመጣውን ነገር ለማየት ራሱ በጣም ነው የሚዘገንነው። እና እንዲህ አይነት ወንጀሎች ይፈጸማሉ። እንዲህ አይነት እየተፈጸሙ ሞት ቅጣት እንደው አይፈጸም ማለት ትክክል ነው ብላችሁ ታስባላችሁ ወይ? እንግዲህ እዚህ ላይ ማስተላለፍ የፈለግኩት መልእክት ምንድን ነው? በእኛ ሀገር በኢትዮጵያ ሕግ ቅጣቱ ወይም ደግሞ የሞት ቅጣት መፈጸም ያለበት መሆኑ በግልጽ ተቀምጧል ማለት ነው። Practically ግን በተግባር ግን እየተደረገ አይደለም፣ ወይም ደግሞ የሞት ቅጣቱ አይፈጸምም። ባለመፈጸሙ ምክንያት እኔ በጣም ብዙ ወንጀል ፈጻሚዎች እንዲበረታቱ እድል ፈጥሯል የሚል ነው የግል ምልከታዬ ነው ይሄ። ይሄን የምልበት ምክንያት ምንድን ነው? ለምሳሌ ወደ ቦሌ ቡልቡላ አካባቢ ሰራተኛዋ ሁለት ህጻናት ልጆች አርዳ ሄደች። እዚህ ቡራዮ አካባቢ የእንጀራ ልጆቿን ሁለት ብቻውን ረጅም ዓመት ለፍቶ አባት ያሳደጋቸውን ልጆች አርዳበት ሄደች። ማለት በቃ የሆነ ዶሮ ታርዶ እንደሚኬድ በቃ የሆነ ሰሞን የፌስቡክ አጀንዳ ምናምን ይሆናል፣ በቃ በዛ ይቆማል ማለት ነው። ነገር ግን እንዲህ አይነት ወንጀሎች እንዲፈጸሙም እድል እየፈጠረ አፈጻጸሙ ላይ ባለው ክፍተት ምክንያት እኔ እንደውም ለምሳሌ የሞት ቅጣቱ ከተወሰነ የሞት ቅጣቱ እርምጃ ተወሰደ ተብሎ በደንብ ዜና ሆኖ በደንብ አስተማሪነቱን የሰውንም እንትን ማወቅ ማለት ምንድን ነው የሚለውንም ሀሳብ ማወቅም እንዲያስችል even ማለት ተፈጽመውም proper በሆነ መንገድ ዜናው ራሱ ተዘግቦ ሰው ያንን ማወቅና መማር አለበት ከዛ ብዬ አምናለሁ። ይሄ የግል ምልከታዬ ነው። እናንተ ደግሞ እንዲህ አይነት ድርጊት ሲፈጸም መፈጸም አለበት ወይ የለበትም ወይ የሚለውን የእናንተን የራሳችሁን ሀሳብ comment section ላይ ያስቀምጡልኝ። እንዲህ አይነት የህግ ጉዳዮችን መከታተል ከፈለጋችሁ page ን follow፣ like እና share አድርጉ። የዛሬው ህግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ አዲስ ርዕስ ይዤላችሁ እመጣለሁ። አመሰግናለሁ።